ሰላም ሰላም ውድ ዝግጅታችን ተከታታዮች፣ ዛሬ ደግሞ በመኪናችን ላይ ስለሚገኘው ስለ መብራት አወራላችኋለሁ ማለት ነው። ስለዚህ መብራታችንን እንዴት ነው የምናበራው? በግራ በኩል እዚህ ጋር የመብራት ማዘዣ ዘንጎ አለ። ስለዚህ ይሄ መኪና አሁን ቀስቷን እያችኋታለች፣ መስመሯ off ላይ ያለችው ጠፍቷል ማለት ነው። ስለዚህ ማብራት ስንፈልግ ምንድን ነው የምናደርገው ማለት ነው? አንድ step እችን ስናዞራት አያችኋታል፣ ቀስቷ ጨረሩ ላይ እዚህ ጋር መብራት ምልክቱ ላይ መጣች። ይሄ ማለት parking ነው ማለት ነው። Parking ማለት ዳርና ዳር ላይ ያሉ ትንሿ መብራት ልክ 12 ሰዓት ከምናምን አካባቢ ላይ ደንገዝገዝ ሲል የምናበራት መብራት ማለት ነች። ስለዚህ አጭሩን መብራት ለማብራት ደግሞ የምናደርገዋለን፣ አንድ step ወደፊት እናዞረዋለን። ከዛ ያው ቀስቱ የት ነው የሚሆነው? እዚህኛው መብራት ላይ ይሆናል ማለት ነው። ስለዚህ ይሄ ከተማ ውስጥ የምናበራው አጭሩ መብራት ነው የሚበራው ማለት ነው። ከዛ ረዥም መብራት ከፈለግን አሁን ለምሳሌ ረዥም መብራት ማብራት የሚኖርብን ከፊት ለፊታችን ያለው መኪና በጣም ርቀት ላይ ከሆነ፣ ለምሳሌ አሁን የክፍለ ሀገር መንገዶች ላይ እየሄድን አሁን ከፊት ለፊት ምንም አይነት መኪና የማይታይ ከሆነ ምናደርጋለን? መኪናውን ረዥም አብርተን እንስሳቶች እንዳይገቡብን፣ የተለያየ ነገር እንዳይገባብን እይታችንን ለማስረዘም ከፈለግን ይሄን ወደታች ጫን እንለዋለን። ወደታች ስናደርገው ምን ይሆናል? መኪናው ረዥም ያበራልናል ማለት ነው። ስለዚህ አጭር ለማድረግ ደግሞ መልሰን ወደ ላይ ቀና እናደርገዋለን ማለት ነው። ስለዚህ በዚህ አይነት መንገድ መጠቀም እንችላለን ማለት ነው። ሌላው እዚሁ ጋር ፍሬቻ ይኸው ቀስቶች አሉት፣ የፍሬቻ ቀስቶች አሉ። ይሄ ወደዚህ ስንስበው የግራ ፍሬቻ ይበራልናል ማለት ነው። ለማጥፋት አንዴ ነካ ስናደርጋት ትመለሳለች። የቀኝ ደግሞ ለማብራት ወደዛ እንገፋዋለን። ተመልሰን ደግሞ አንዴ ስናጠፋት ትጠፋለች ማለት ነው። ስለዚህ መብራቱን አሁን ካበራንበት ወደኋላ ስንመልሰው ይኸው off ላይ እናደርገዋለን ማለት ነው። በዚህ አይነት መንገድ መብራታችን ምን ማድረግ እንችላለን ማለት ነው፣ መጠቀም እንችላለን ማለት ነው። ስለዚህ አዳዲስ ስራዎች እንድሰራላችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ follow በማድረግ አግዙን። እናመሰግናለን።